አመራሩ ድል አፈራ፣ የቆራጡ መሪ ፍሬው ጎመራ። የጭቁኖች ኑሮ ባላደራ ለነጻነት ትግል ሄደ ተሰማራ። ወሳኝ አመራሩ ድል አፈራ፣ የቆራጡ መሪ ፍሬው ጎመራ።
የመጽሐፍ ትረካ ጣምራ ጦር። ደራሲ ገበየሁ አየለ፣ ተራኪ ሰለሞን አለሙ። ምዕራፍ 15። ጀንበር ጠልቃ ለዓይን ያዛርጓል። ከተማይቱን ሲያነፍራት የዋለውን ወበቅ ሊያባርር ቀዝቀዝ ያለ ነፋስ ሽው ሽው ይላል። ከሌላው ጊዜ በተሻለ ጸጥታ ሰፍኗል። አንድ ባለሸራ የወታደር መኪና ዝግ ብላ መጣችና እነ እስማኤል በር ላይ ቆመች። ነጂዋ ወደ ቤት ገብቶ ከነበሪሁን ጋር ሰላምታ ከተለዋወጠ በኋላ በቀጥታ ወደ ጓዳ አለፈ። ረሺድ አለ እስማኤል ሰውየውን እየተመለከተና እየጣደፈ፣ አሁን ያስጠራው ለጥብቅ ጉዳይ ነው። የአንድ ጠላታችን ሬሳ ቤታችን ውስጥ አለ። ራቅ ያለ ስፍራ ውሰድና ጣልልን። የምንደብቅበት ቦታ ልናገኝ አልቻልንም። ልንደብቀው አልፈለግንም። በሬሳው በኩል የምናስተላልፈው መልእክት አለን። በዛሬው ሌሊት አሰሳ ይደረጋል ብለን ስለፈራን ከዚያ በፊት ሬሳው ቦታ እንዲይዝልን እንፈልጋለን አለ። ረሺድ አይኖቹን በሰፊው ከፍቶ አፍንጫውን እያሻሸ ቀደም ብለህ የሰጠኝ ግዳጅ በዛሬው ምሽት ለመፈጸም ተዘጋጅቼ ነበር። አሁን ደግሞ ሌላ ግዳጅ ደረብክብኝ አለ ቅር እያለው። ይሄ እኮ ረጅም ጊዜ የሚወስድ ግዳጅ አይደለም። ሬሳውን ከወሰድክ በኋላ ያንኛውንም ግዳጅ ልትፈጽም ትችላለህ። ካልሆነም ያኛውን ለሌላ ቀን አስተላልፈው። ይሄ ጊዜ የሚሰጠው ችግር አይደለም አለ በሪሁን ወገቡን በሁለቱ እጆቹ ይዞ። መልካም፣ እንዴት ነው የምንጭነው? አለ ወደ መኪናው እየተመለከተ። መኪናህን በኋላው ወደ በሩ ጠጋ አርገ አቁመው፣ ሌላ ዕቃ አስመስለን በጆንያ እንጭነዋለን አለ አሰግድ እየጣደፈ። የት ነው የምጥለው? ወደ ጦር ሰፈራችሁ ጠጋ አርገ ግመል ገበያ አካባቢ ትጥለዋለህ። በዚህ አካባቢ በምሽት ሰው አይበዛበትም። አካባቢውን የመረጥንበት ሌላ ምክንያት ከሬሳው ጋር እንዲያያዝ ያዘጋጀነው ጽሑፍ ስላለ ቀን ብዙ አንባቢ ያገኛል ብለን ስለገመትን ነው። በሉ አዘጋጁ አለ ረሺድ መኪናውን ሊያስተካክል እየወጣ። እነ በሪሁን ሌሎች ዕቃዎችን እያወጡ መኪናው አጠገብ ሲያስቀምጡና ሲያነሱ አካባቢውን ሲቃኙ ቆዩና ሬሳውን በጆንያ አምጥተው በፍጥነት መኪናው ውስጥ ከኋላ አጋደሙት። በሪሁን መኪናው ውስጥ ገባና ሬሳው የተጠቀለለበትን ጆንያ ገፎ ሰፋ ባለ ወረቀት ላይ ያዘጋጁትን ጽሑፍ ሬሳው ጀርባ ላይ በሲባጎ አስሮ ወረደ። የሕዝብ ጠላቶች አንድ ባንድ ይለቀማሉ። አፋኞችና ገዳዮች ይመነጠራሉ። ያለ አግባብ የተገደሉትን የዶፋን ጦር አባላት ደም በእጥፍ እንበቀላለን ይላል ጽሑፉ። ይህ የተደረገበት ምክንያት በጦሩ መሃል ያለው አለመግባባት ይበልጥ እንዲከር ለማድረግ ነው። ረሺድ ዋናው መንገድ እስኪገባ የመኪናውን መብራት ሳያበራ ሄደና ፍጥነቱን ጨምሮ ተሽከረከረ። እነ እስማኤል ሰዓት እላፊው ከመድረሱ በፊት በራቸውን ዘግተውና መሳሪያዎቻቸውን ይዘው ውጪ ማድቤቱ ጀርባ አደፈጡ። ይህን ያረጉት ሌሊቱን አፋኞች ወይም አሳሾች ይመጣሉ በሚል ስጋት ነበር። ሰዓት እላፊው ትንሽ እንደቆየ ከተማው መሃል የአውቶማቲክ ተኩስ ተሰማ። የወታደር መኪናዎች በከተማይቱ መንገድ ላይ ይሯሯጡ ጀመር። ሌሊቱ እየገፋ ሲሄድ ሁሉም ነገር ጸጥ ብሎ የእነ እስማኤል ስጋትና ፍርሃት መለስ አለ። የፈሩት አፈና ወይም አሰሳ የለም። አደሩበት እንዳሉ የምስራቅ አድማስ ቀልቶ ሰማዩ የጋለ ብረት መሰለ። በየንጋቱ የሚያጋሳው የዱርበን ድምፅ ግን አልተሰማም። መሳሪያዎቻቸውን ደበቁና ቤት ገቡ። ረፋዱ ላይ የወታደር መኪናዎች ከተማይቱ ውስጥ እየተዘዋወሩ ማንኛውም ሰው አሁኑኑ ለስብሰባ ወደ መውሊድ ሜዳ እንዲወጣ እያሉ ለፈፉ።
ዋና ዋና መንገዶች በታጠቁ ወታደሮች ተሞሉ። ረፋዱ ላይ የከተማው ሕዝብ እንደታዘዘው በተወሰነለት ስፍራ ተሰበሰበ። ከላይ የፀሐይ ከታች ያሸዋው ግለት ወበቁን አብሶታል። ምን አርጉ ነው የሚሉን በዚህ ሙቀት? ምን አውቅላችኋለሁ። እነሱ ሲሸነፉና አንድ ነገር ሲደርስባቸው ውጭ ተደብድቦ ንዴቱን በሚስቱ ላይ ለመወጣት ወደ ቤቱ እንደሚሮጥ ባል ወደኛው ነው የሚያፈጡት። ትናንት ማታ የሆነውን ሰምተሃል? አልሰማውም። ምን ሆነ? የአፋኙ ጦር አባል የሆነ አንድ የመቶ አለቃ ሞቶ ተገኘ። የጦሩ ምክትል አዛዥ ኮሎኔል ሳላቤሪም ተገደለ። ምን ገደላቸው? አፋኙን መቶ አለቃ የገደሉት የዶፋን ጦር አባላት ናቸው። የኮሎኔሉ ገዳይ ግን አልታወቀም። አይ መከራችን፣ እንግዲህ ሲያምሱ ሊሰነብቱ ነው እየተባባለ የተሰበሰበው ሕዝብ በሹክሹክታ ያወራል። በሕዝቡ ዙሪያ ያሉት ወታደሮች መሳሪያዎቻቸውን በተጠንቀቅ ይዘዋል። ከሜዳው በስተ ምዕራብ ሲል አንድ አነስተኛ ጠረጴዛና ሦስት ወንበሮች የተደረደሩበት መድረክ ይታያል። በመድረኩ ዙሪያ መትረየሶች የያዙ ጥቁር ለባሽ ወታደሮች የተቆጣ ነብር መስለው ቆመዋል። የጦር መኮንኖች እየመጡ በመድረኩ ዙሪያ ቆሙ። ጥቂት እንደቆየ የጦር አዛዡ በመኮንኖች ታጅቦ ብቅ አለ። እንደ ንብ መንጋ እም ይል የነበረው የሕዝብ ድምፅ ቀስ በቀስ ቀነሰና ጸጥታ ሆነ። አዛዡ በተዘጋጀለት ስፍራ ተቀምጦ ከረዳቶቹ ጋር ሲነጋገር ቆየና ቆመ። በባትሪ ድንጋይ የሚሠራ የድምፅ ማጉያ በሌላው ሰው ተያዘለትና ረዘም ያለ ንግግር አረገ። የንግግሩ ይዘት አብዛኛው ሰው ከገመተው የራቀ አልነበረም። ጠላቶቻችን የግንባሩ ጦርነት አልሆንላቸው ሲል ጊዜ ወታደሮቻቸውን አስርገው መሃላችን በማስገባት አደጋ መጣል ጀምረዋል። የሰራዊቱ ተልእኮ መሃላችን ካሉት ደጋፊዎቻቸው ጋር የተቀነባበረ ነው። ውስጣችን ሆነው ምስጢራችንን ለጠላት የሚያቀብሉ፣ አደጋ ጣዮችን በስውር የሚቀበሉና የሚሸኙ ሰዎች አሉ። እነዚህን ከዋናዎቹ ጠላቶቻችን ለይተን አናያቸውም። እንደውም አደገኛ ጠላቶቻችን እነሱ ናቸው። እስከ ዛሬ ራሱ ከመሃሉ መንጥሮ ያወጣቸዋል በማለት ሕዝቡን አምነን ነገሩን ችላ ብለኑ ነበር። እምነታችን ግን ከንቱ ሆኗል። ሌላ ትርጉምም ተሰጥቶታል። እንደ ደካሞችና ምንም እንደማናውቅ ተቆጥረናል። ግን አይደለንም። እንዳልሆንንም ከዛሬ ጀምረን እናሳያችኋለን እያለ ሲናገር የአንገቱ ስሮች ተገታተሩ። ስለተፈጸሙት ድርጊቶች ግን ምንም አልጠቀሰም። ንግግሩን ሲጨርስ በዙሪያው ከነበሩት መኮንኖች ጭብጨባ ሌላ ድምፅ አልተሰማም። አለባበሱን ካስተካከለና ላቡን ከጠራረገ በኋላ መለስ ብሎ አምጧቸው እነዚያን ከሃዲዎች አለ። በፊጥኝ የታሰሩ 10 ሰዎች በወታደሮች እየተገፉ ብቅ አሉ። አፎቻቸው በነጭ ጨርቅ ተሸብበዋል። እነ በሪሁን የሰዎቹን ማንነት ለማረጋገጥ ሰውን እየገፉና የተሽለኮለኩ ወደፊት ተጠጉ። ረጅሙ ሰውዬ ሼህ መሐመድ አህመድ ነው አለ እስማኤል አፉን በመዳፉ ከልሎ በሹክሹክታ። ሼህ መሐመድ የቱ? አለ በሪሁን አይኖቹን ሰዎቹ ላይ እንደተከለ። ሼህ መሐመድን አጣኸው? ገላመጠው። ሰዎቹን ለማየት ሕዝቡ የፈጠረው ትርምስ ጋብ እንዳለ አዛዡ ወደ ታሰሩት ሰዎች እያመለከተ እነዚህ ጉያችን ያሉ እባቦች ናቸው። እነሱንና እነሱን የመሳሰሉትን ጠላቶቻችንን ከመካከላችን ካላስወገድን የሰላም እንቅልፍ ልንተኛ አንችልም አለና ወደ ወታደሮቹ ዘሩ ብሎ በእጁ አንድ ምልክት አሳያቸው። ወዲያው ጥቁር ለባሾቹ ወታደሮች ሰዎቹን እየገፋፉ አቅራቢያው ወዳለ አሮጌ ቤት ግድግዳ አስጠጓቸውና በጉልበቶቻቸው እንዲንበረከኩ አረጓቸው። ስፍራው የነበረው ሰው የሚደረገውን ላለማየት አይኖቹን ጨፍኖ ላይ ላይ ለላ እያለ ያውካካ ጀመር። ጠመንጃ ቀምተን አለ አሰግድ በሁካታው መሃል ድምፁን ዝቅ አድርጎ። አይሆንም፣ ሕዝቡን ታስጨርሰዋለህ። እና አብርሃም ደቦጭ የፈጸሙት ጀብድ ያስከተለውን እልቂት ለመገመት ባለመቻላቸው ነው አዲስ አበባ በደም የታጠበችው አለ በሪሁን ቆጣ ብሎ። ተራም የጥይት ሩምታ ተሰማ። የተንበረከኩት ሰዎች ድፍት እያሉ ግንባሮቻቸውን አሸዋ ላይ ተከሉ።
የኛ ጉዳይ አይደለም።
የሚለው ስርዓት የፊውዶ ቡርዣው ባንክሮ ሲታሰብ የሚያስገርም።